በእርግዝና ጊዜ የሚመጣ የደም ግፊት ጥቅል ስማቸው hypertensive disorders of pregnancy ተብለው ነው የሚጠሩት። በዓለም አቀፍ ደረጃ እርጉዝ ከሆኑ ሴቶች መካከል ከ5 እስከ 10% የሚሆኑት በእርግዝና ጊዜ የሚመጣ የደም ግፊት እንደሚኖራቸው ጥናቶች ያሳያሉ። International Federation of Obstetricians and Gynecologists የሚባለው FIGO በ2018 ባወጣው መረጃ መሰረት በየአመቱ 70,000 የሚሆኑ እናቶች በዚሁ በእርግዝና ጊዜ በመጣ ደም ግፊት ህይወታቸውን እንደሚያጡና እስከ 2.5 ሚሊዮን የሚሆኑ እናቶች ደግሞ በዚሁ ምክንያት ለረዘም ላለ የአካል ጉዳት እንደሚዳረጉ በጥናቶች ተረጋግጧል። እንዲሁም እስከ 500 ሺህ የሚደርሱ ህጻናት በዚሁ በእርግዝና ጊዜ በሚመጣ የደም ግፊት ምክንያት ማህፀን ውስጥ እንዳሉ ህይወታቸው እንደሚያልፍ አሳይቷል። ወደ አገራችን ኢትዮጵያ ስንመጣም በ2016 17 እንደ ፈረንጆቹ አቆጣጠር 258,600 እርጉዝ የሆኑ ሴቶች ላይ በተሰራ ጥናት ከነዚህ መካከል ወደ 6% የሚሆኑት በእርግዝና ጊዜ በመጣ የደም ግፊት ተይዘው እንደነበረ አሳይቷል። የጥናቱን screenshot ከላይ አስቀምጬላችኋለሁ፣ መመልከት ይቻላል። ክቡራን የቻናላችን ተከታታዮች፣ በዛሬው ዕለት በእርግዝና ጊዜ ስለሚመጣ የደም ግፊት ምንነት፣ ስለ classification አመዳደቡ እና ስለ ሕክምናው እንዲሁም በእርግዝና ጊዜ የደም ግፊት እንዳይመጣ መወሰድ ስላለባቸው effective የሆኑ ሕክምናዎች መረጃ እንሰጣለን። እስከ መጨረሻው አብራችሁ እንድትቆዩ በአክብሮት እንጠይቃለን። አንድ እርጉዝ ሴት በእርግዝና ጊዜ የመጣ ደም ግፊት አላት ለማለት የሚለካው ደም 140 በ90 እና የበለጠ መሆን አለበት። ነገር ግን እዚህ ጋር በተለይ በእኛ አገር በአብዛኛው የሚታየው ነገር አንድ እርጉዝ ሴት ወደ ክትትል ስትሄድ ልክ እንደደረሰች ደሟ ይለካል። በአጋጣሚ ከፍ ሊል ይችላል። ከዛ በኋላ ወዲያውኑ ደም ግፊት እንዳላት መደምደም ይታያል። ይህ ግን ትክክል አይደለም። በመጀመሪያ ወደ ሕክምና ተቋም የሄደችው ሴት የደም ግፊቷን ለመለካት በትንሹ ለ5 ደቂቃ ያህል rest አርጋ ቆይታ እና ከ30 ደቂቃ በፊት አነቃቂ ነገሮችን በተለይም ሻይ፣ ቡና እና የመሳሰሉትን እንዳልወሰደች አረጋግጦ በመቀጠልም ለዚሁ ተብሎ በተዘጋጀ ቦታ ላይ በስነ ስርዓት ተቀምጣ፣ ይህም ማለት comfortably ተቀምጣ፣ ጀርባዋ በደንብ support ሆኖ ሁለቱም እግሮቿ ወለል ላይ አርፈው እና የሚለካው ቀኝ እጇ ተገቢ የሆነ ቦታ ላይ comfortably ተቀምጦ ነው መለካት ያለበት። 140 በ90 እና ከዛ በላይ የደም ግፊት ሲለካ ትንሹ ከ15 ደቂቃ በኋላ መደገም ይኖርበታል። በ15 ደቂቃ ልዩነት የሚደገም ከሆነ ሶስቴ ተለክቶ የእሱ average ነው የሚወሰደው። ሁለቴ የሚለካ ከሆነ ደግሞ ከ4 እስከ 6 ሰዓት gap ሰጥቶ ሁለቴ መለካት ያስፈልጋል ማለት ነው። በተጨማሪም በሚለካበት ጊዜ ደም ግፊቱን የሚለካው ባለሙያም ሆነ የምትለካው ሴት ማውራት፣ መንቀሳቀስ፣ ማንበብ ወይ ስልኮቿን መነካካት አይኖርባትም። ተረጋግታ ነው መቀመጥ የሚኖርባት እና የደም ግፊት መለካው መሳሪያ ትክክለኛው መጠን መሆን አለበት። ይህም ማለት የመለኪያ መሳሪያው ክንዷ ላይ የሚለካበት ቦታ ከመጠን በላይ ማነስም የለበትም፣ መብዛትም የለበትም። Generally የእጇን ዙሪያ at least 80% cover የሚያደርግ መለኪያ መሆን ይኖርበታል። አውቶማቲክ የሆኑ መሳሪያዎችን የምንጠቀም ከሆነ ደግሞ company ው ወይም የሰራው ድርጅት በእርግዝና ጊዜ ደም መለካት የሚያስችለን መሆኑን specification ኑን ማየት ያስፈልጋል ማለት ነው። አንድ የደም ግፊት በእርግዝና ጊዜ የመጣ ነው ተብሎ የሚወሰደው የሚከተሉትን መስፈርቶች ሲያሟላ ነው። የመጀመሪያው የደም ግፊቱ የመጣው በእርግዝናው ከ20ኛው ሳምንት በኋላ ከሆነ፣ 20 ሳምንት ማለት ወደ 4 ወር ከ3 ሳምንት አካባቢ ነው። ሁለተኛው መስፈርት ከእርግዝና በፊት ወይም ደግሞ ከ20ኛው ሳምንት በፊት የደም ግፊት የነበራቸው ሰዎች አዲስ የሆነ worsening ወይም ደግሞ የደም ግፊት መባባስና እናትየዋ ላይም ከፍ ያለ ምልክት የሚያሳይ ከሆነ ይህኛውም በእርግዝና ጊዜ የመጣ የደም ግፊት ተብሎ ይገለጣል። በጥቅሉ በእርግዝና ጊዜ detect የሚደረግ የደም ግፊት በአራት ነው የሚከፈለው። የመጀመሪያው chronic hypertension ነው የሚባለው። ይህም ማለት known የሆኑ የደም ግፊት ያላቸው ሴቶችና ከ20ኛው ሳምንት በፊት የደም ግፊት የነበራቸው እንዲሁም ልጅ ከተወለደ 6 ሳምንት በኋላ የደም ግፊት የሚኖራቸው chronic hypertension ተብሎ ይታወቃል። ሁለተኛው ምድብ gestational hypertension የሚባለው ነው። ይህኛውም የደም ግፊቱ የመጣው ከ20ኛው ሳምንት በኋላ ሆኖ እና ይህ gestational hypertension የሚባለው ደም ከፍ ማለት ብቻ እንጂ በእናትየዋ ላይ የጉዳት ምልክት የማያሳይ ነው። ሶስተኛው preeclampsia የሚባለው ነው። ይህኛው ልክ እንደ gestational hypertension ሆኖ እርጉዝ የሆነችው ሴት ላይ ምልክት ሲኖር፣ ለምሳሌ proteinuria የሚባለው አሊያም ደግሞ ጉበት የመነካት ምልክት፣ ኩላሊት የመነካት ምልክት ወይም ደግሞ thrombocytopenia የሚባለው ወይም ደግሞ በ platelet ላይ ምልክት የሚኖረው ከሆነ እና ሌሎች የደም ግፊት ከፍ ማለት ምልክቶች የሚኖራት ከሆነ፣ ለምሳሌ ከፍ ያለ ራስ ምታት፣ የአይን ብዥብዥ ማለት፣ ይህም ማለት አንድን ዕቃ በትክክል ለመመልከት እስከ መቸገር ድረስ ማለት ነው። ወይም ደግሞ ወደ ጨጓራ አካባቢ ወይም ሆድ ላይ ወደ ቀኝ ከፍ ብሎ ኃይለኛ የሆነ እንደ ውጋት አይነት ስሜት የሚኖራት ከሆነ፣ pulmonary edema ወይም ደግሞ ሳምባ በውሃ በመሞላቱ ምክንያት የትንፋሽ ማጠርና ተጓዳኝ ምልክቶች የሚኖራት ከሆነ preeclampsia ተብሎ ይታወቃል ማለት ነው። አራተኛው chronic hypertension superimposed with preeclampsia የሚባለው ነው። ይሄኛውም አንድ ከእርግዝና በፊት ወይም ከ20ኛው ሳምንት በፊት የደም ግፊት ያላት ሴት አዳዲስ የሆኑ ምልክቶች ስታሳይ superimposed preeclampsia ተብሎ ይገለጣል። ይህ preeclampsia የሚባለው ከዚህ በፊት mild preeclampsia እና severe preeclampsia ተብሎ ይታወቅ ነበር። አሁን ያለው classification preeclampsia with severity feature እና preeclampsia without severity feature ተብሎ ነው የሚከፈለው። ከዚህ ቀጥሎ ለዚህ በእርግዝና ጊዜ ለሚመጣው የደም ግፊት በተለይም preeclampsia ተጋላጭ የሆኑ ሴቶች የትኞቹ እንደሆነ እናያለን። ተጋላጭነታቸው በሁለት ነው የሚከፈለው፣ moderate እና high risk በመባል። Moderate risk የሚባሉት እርግዝናው የመጀመሪያ ከሆነ፣ የሴቷ እድሜ ከ40 እና ከዛ በላይ ከሆነ፣ እንዲሁም pregnancy interval ከ10 ዓመት በላይ ከሆነ እና BMI ዋ ከ35 በላይ ከሆነ፣ በቤተሰብ ከእህት ሊሆን ይችላል ወይም እናት preeclampsia ያላት ከሆነ፣ እርግዝናው መንታና ከዛ በላይ ከሆነ moderate risk ይባላል። ለ preeclampsia high risk የሚባሉት ደግሞ ከዚህ በፊት በነበረ እርግዝና hypertension አጋጥሟቸው የነበሩ፣ chronic የሆነ የኩላሊት ህመም ያላቸው፣ type 1 እና type 2 ስኳር ያላቸው ከሆኑና የ chronic hypertension ተጠቂዎች ከሆኑ የ preeclampsia ተጋላጭነታቸው ከፍ ያለ ነው። ወደ ህክምናው ስንመጣ ህክምናው መሰረት የሚያደርገው ሶስት አራት ነገሮችን ነው። የመጀመሪያው fetal condition ነው። ይህም ማለት የደም ግፊቱ ጽንሱን ምን ያህል ተጽዕኖ አሳድሮበታል ከሚለው ጀምሮ በተለይም የጽንሱ እድሜ gestational age በጣም ወሳኝ ነው ለህክምናው። ሁለተኛው maternal condition ነው። ይህም ማለት የደም ግፊቱን መቆጣጠር መቻልና አለመቻሉ እንዲሁም እናትየዋ ላይ ወደ እናትየው ምልክት ማሳየት አለማሳየቱ፣ complicated መሆንና አለመሆኑ ነው። በዚህም መሰረት በተለይም እርግዝናቸው ከ28 ሳምንት በፊት ሆኖ ከፍ ያለ preeclampsia ያጋጠማቸው ሰዎች early ስለሆነ፣ በጣም remote ስለሆነ፣ ይህንን በማከም ጽንሱ የሚወለድበት እድሜ ድረስ ማድረስ አስቸጋሪ ስለሆነ እንደኛ አገር ባሉ resource limited setups generally እርግዝናውን terminate ማድረግ ወይም ማቋረጥ ነው recommend የሚደረገው። የጽንሱ እድሜ ከ28 እስከ 34 ሳምንት የሆነና acute የሆነ complication mother ወይም ደግሞ ጽንሱ ላይ ከሌለ የደም ግፊት መቆጣጠሪያ መድኃኒትና እንዲሁም preeclampsia ው ሌላ ከፍተኛ complication መከላከያ መድኃኒት እየተሰጠ እና ጽንሱ በሳምንት ሁለቴ እየተደረገለትና የሳምባ ማጠንከሪያ የሚባለው መድኃኒትም እየተሰጠ ነገሮች የሚረጋጉ ከሆነ እስከ 34 ሳምንት ድረስ ወይም እስከ 8 ወር ድረስ ክትትል ማቆየት ይቻላል ማለት ነው። ከፍ ያለ preeclampsia ያጋጠማቸውና maternal complication ያመጣ ከሆነ 8 ወር ላይ ጽንሱ መወለድ ይኖርበታል። ሌላኛው መካከለኛ የሆነ preeclampsia የደም ግፊቱም ከ160 በ110 በታችና ሌላ የጎንዮሽ ጉዳት እናት ላይ ያላሳየ ከሆነ እስከ 37 ሳምንት ድረስ ክትትል እየተደረገ ማቆየት ይቻላል። ነገር ግን በክትትል ወቅት የደም ግፊቱን መቆጣጠር ካልተቻለና እናትየዋ ላይም የሚታዩ complication ኖች እየጨመሩ የሚሄዱ ከሆነ immediate termination አስፈላጊ ሊሆን ይችላል ማለት ነው። በጥቅሉ fetal condition፣ maternal condition እና hospital setup ይወስነዋል ማለት ነው። ከዚህ ቀጥሎ high risk pregnancies በሚባሉ ላይ ይህ preeclampsia እንዳይመጣ የሚሰጡ መድኃኒቶችን መረጃ እናደርሳለን። በተለይም እድሜያቸው ከ40 ዓመት በላይ የሆነ፣ BMI ያቸው ከ35 በላይ የሆነ፣ chronic hypertension፣ chronic kidney disease እና የስኳር ህመም የመሳሰሉት chronic illness ያላቸው ከሆኑ የሚመከሩ ሁለት መድኃኒቶች አሉ። ከነዚህ መድኃኒቶች በዋናነት የሚመከረው አስፒሪን የሚባለው ነው። ይህም መድኃኒት 3 ወር ላይ የሚጀመር ከሆነ ይህን preeclampsia የሚባለውን እስከ 75% ድረስ የመቀነስ አቅም እንዳለው ጥናቶች ያሳያሉ። ሁለተኛው calcium supplementation ነው። ምክንያቱም calcium deficiency ም አንዱ በተለይም ከፍ ያለ በእርግዝና ጊዜ የሚመጣ ደም ግፊት ምክንያት እንደሆነ ጥናቶች ስለሚያሳዩ calcium supplementation throughout pregnancy፣ እንደውም ከተቻለ ከእርግዝና በፊት ጀምሮ calcium supplement ማድረግ preeclampsia የሚባለውን በከፍተኛ ደረጃ እንደሚቀንሰው ይታወቃል። የዛሬው ጠቅለል ያለ ፕሮግራማችን በዚሁ ይጠቃለላል። ስለተከታተላችሁን እጅግ እናመሰግናለን። በተረፈ ጥያቄ፣ አስተያየት ቢኖራችሁ ለመመለስ ዝግጁዎች ነን። እናመሰግናለን።